ይባርካችሁ። እንደምን ዋላችሁ? ጌታ ይባረክ። ጌታ ቸር ነው ወገኖቼ፣ ጌታ ቸር ነው። አሁን ስንዘምር ከኔ የሆነ ምን አለ ብለን ዘምረን ነበር። ከኛ የሆነ ምንም የለም። ከሱ የሆነልንን አሁን እናወራለን። ከኛ የሆነ ምንም የለም። ከሱ ግን የሆነልን አለ ወገኖቼ። ከእርሱ ለኛ የሆነ ነገር አለ። በእርሱ ለኛ የሆነ ነገር አለ። እሱን እናወራለን። በቃ ስለዚህ ተስማምተናል ማለት ነው። ሀሳብ አንቀይርም። ከኛ የሆነ ምንም የለም ብለናል። ሀሳብ አንቀይርም። አሁን ሁሉ ከእሱ ነው የሆነው። ከኛ የሆነ ምንም የለም። ከእሱ የሆነውን እናያለንና ዛሬ እናገርበታለሁ ብዬ ያሰብኩት ብዙ ሀሳብ ነበር ውስጤ። ግን የእግዚአብሔር ትጸናለችና ማለዳ ላይ ዳኒ ሲጸልይ የሚገርም ነው። ቃሉን አነበበውና ጸለየ። ስለዚህ እኔ በቃ ይሄ confirmation ነው ብዬ እሱን ነው የምናገረው ብዬ መጣው ማለት ነው። ስለዚህ ከተደረገልን ነገሮች፣ በክርስቶስ ኢየሱስ ከተደረጉልን ነገሮች ወገኖቼ ትልቁ ነገር በክርስቶስ ኢየሱስ ደም የሆነልን ነገር ነው። በክርስቶስ ኢየሱስ ደም የሆነልንን ነገር እናያለን ዛሬ። አንድ አምስት ስድስት ነገሮችን እናያቸዋለን። እነሱም ሀሳቦቹን እነግራችሁና እንጸልያለን። በክርስቶስ ኢየሱስ ደም የሆነልን አንዱ ርቀን የነበርነውን ወደ እግዚአብሔር አቅርቦናል። አሜን አትሉ? አዎ፣ ርቀን የነበርነው ደሙ ነው ያቀረበን። እግዚአብሔር ደግሞ ምን አደረገ? ሁለተኛውን በደሙ በኩል መታረቅ እንዲሆን ፈቀደ ይላል። ፈቀደ ነው የሚለው፣ እግዚአብሔር ፈቀደ። ሶስተኛውን ደግሞ ብዬ ያልኩት እርሱ ከጨለማ ስልጣን ወደ ልጁ መንግስት፣ ወደ ፍቅሩ መንግስት አፈለሰን ይላል። ይሄ ሁሉ በደሙ ነው የሆነልን፣ በክርስቶስ ደም ነው የሆነልን። አራተኛ ደግሞ ከቋንቋ ከነገድ ዋጀን ይላል። ከቋንቋ ከነገድ ከሰው ልጆች በቃ ዋጀ። ይሄ የሆነው በደሙ ነው፣ በክርስቶስ ደም ነው። የሚገርም ነው። የእግዚአብሔር ልጅ እንደ በግ፣ የእግዚአብሔር በግ ሆኖ እንደ በግ ቤዛነታችንን በሱ በደሙ በኩል አገኘን ይላል። በደሙ በኩል አጸደቀን ይላል። እኔ ስንቱን እንደምላችሁ አላቅም፣ ግን በክርስቶስ ኢየሱስ ደም የሆነልን እጅግ ትልቅ ነገር ነው። እስቲ እናመስግን ጌታን፣ አብረን እንጸልይና ቆመን ክብር ሰጥተን ወገኖቼ ጌታ እንዲረዳን፣ ጌታ እንድናስተውል እንዲረዳን፣ እንድናስተውል እንዲረዳን፣ እንዲገባን፣ እንድንረዳው እንዲረዳን ወገኖቼ እንጠይቀው። እርዳንም በለው። አባት ሆይ እርዳን፣ እርዳን፣ በእውነት እርዳን። በሰማያት የምትኖር አባታችን ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እጅግ አስደናቂ ንጉሥ ነህ። አባት ሆይ ከፍ ከፍ እናደርግሃለን። ረድኤትን ከሰማይ ስለላክልን፣ ደህንነትን ስላደረግክልን፣ ክንድህ እጅህ ደህንነትን ስላደረገች እናመሰግንሃለን። አባት ሆይ ቆጥረን የማንችለው በረከት ስለተሰጠን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አባት ሆይ ባሪያንም እርዳኝ። አባት ሆይ እኔም እንድሰማ እርዳኝ። ይኸው ማህበሩ በፊትህ አለ፣ ጉባኤው በፊትህ አለ።
ደምህን ያፈሰስክለት ሕዝብህ በፊትህ አለ። ሕዝብህን ባርክ፣ ከጸባዖቱ ባርክ፣ በቃልህ ባርክ፣ በማስተዋል ባርክ፣ በመስማት ባርክ። በኢየሱስ ክርስቶስ ስም አቅም ይዘን እንድንወጣ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጣለን እና ሌላው ደግሞ በደሙ የሆነልን ከሞተ ስራ ህሊናን ማንጻት፣ ከሞተ ስራ ህሊናን ማንጻት በጣም አስደናቂ ነገር ነው ወገኖቼ። የክርስቶስ ኢየሱስ ደም ያደረገልን ነገር ከምናስበው በላይ ነው። ስለዚህ በቃ እንድናውቀው እንድንረዳው ነው የምፈልገው እኔ። ባወቅነው ቁጥር ወይንም በተጠጋን በቀረብን ቁጥር ክብር እንሰጣለን። ከዛም ደግሞ ለራሳችንም ነፃ ለመውጣትም ይሄንን ነገር መጠቀም እንችላለን። ስለዚህ እስቲ ኤፌሶን 2 ላይ ላንብብላችሁ። ምንድን ነው የሚለው? ርቀን የነበርነውን የሚለውን ሐሳብ ኤፌሶን 2 ላይ ምን ይላል? ኤፌሶን 2 ከቁጥር 13 ጀምሮ ነው ያነበዋለሁ፣ ምክንያቱም ሐሳቡ ስለሚያያዝ። አሁን ግን ይላል እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወዴት ነው የቀረብነው? ቀርባችኋል ሲል ወዴት ነው የቀረብነው? ወደ እግዚአብሔር ቀርባችኋል ይለናል። የክርስቶስ ኢየሱስ ደም አንዱ ያደረገው ወደ እግዚአብሔር እንድንቀርብ ነው ያደረገው። ወደ እግዚአብሔር እኮ መቅረባችን ነው አሁን እግዚአብሔርን እንድናመልክ ያደረገው። እግዚአብሔር አምላኬ ነው እንድንል ያደረገን የክርስቶስ ኢየሱስ ደም ነው ይለናል። በክርስቶስ ኢየሱስ ደም ነው የቀረብነው። ሌላ ነገር ማንም አላቀረበንም። መላእክት አላቀረቡንም። ነቢያት አላቀረቡንም። የክርስቶስ ኢየሱስ ደም ግን ርቀን የነበርነውን ወደ እግዚአብሔር አቀረበን ይላል። ከዚህ የበለጠ በረከት ምን አለ ወገኖቼ? ወደ እግዚአብሔር መቅረብ። በምን ልንቀርብ እንችል ነበር? ምንም እኮ ነገር የለም። ወደ እግዚአብሔር ሊያቀርበን የሚችል እኮ ምንም ነገር የለም። በክርስቶስ ደም ውስጥ ግን ወደ እግዚአብሔር መቅረብ ሆነልን። ለምንድን ነው መቅረብ የሆነልን? ቤዛነታችንን ያገኘነው፣ መዳንን ያገኘነው በክርስቶስ ደም ውስጥ ነው። በደም ውስጥ ነው። ደም የፈሰሰው ለእኔና ለእናንተ ነው ወገኖቼ። የክርስቶስ ኢየሱስ ደም የፈሰሰው ለእኔና ለእናንተ ነው። በደም ውስጥ ምን አለ? ነፍስ አለ። ነፍሱን ነው ያፈሰሰው። ነፍሴን አለ በፍቃዴ አኖራታለሁ፣ ከኔ ማንም አይወስዳትም። ነገር ግን አለ ፈቅጄ ነፍሴን አኖራታለሁ። አይገርማችሁ? እግዚአብሔር ደግሞ ተስማማና ከሰማይ በዚህ በደም ውስጥ እርቅ እንዲሆን ፈቀደ ይላል። ፈቀደ፣ ማስታረቅ እንዲችል ፈቀደ። ዳንዬ ትረዳኛለህ። አንደኛ ቆላስያስ 1:20 ላይ ብታወጣ እኔ ደግሞ ሌላውን አወጣለሁኝ። እስቲ አንብብልኝ። ቆላስያስ 1:20 ጀምሮ እንዲህ ላንብበው እስቲ። እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። ምንን እንዲያደርግ? ሰላምን እንዲያደርግ በምድርም በሰማይም ያለው በክርስቶስ ኢየሱስ ደም እርቅ እንዲሆን እግዚአብሔር ምን አለ? ፈቀደ አለ። ወገኖቼ በመጽሐፍ ቅዱሳችን ውስጥ እናያለን። ኢየሱስ ክርስቶስ ከመምጣቱ በፊት በእስራኤላውያን የተሰጣቸው ስርዓት አለ። የመስዋዕት ስርዓት አለ። ደም ያፈሱ ነበር፣ መስዋዕት ያደርጉ ነበር። ግን ወገኖቼ እነዛ ሁሉ ወደ እግዚአብሔር የማቅረብ አቅም አልነበራቸው።
የማስታረቅ አቅም አልነበራቸውም። የክርስቶስ ኢየሱስ ደም ግን ከእግዚአብሔር ጋር እንድንታረቅ፣ አያችሁ እኮ የታረቀ ሕዝብ እኮ ነው እዚህ ቁጭ ያለው። ከእግዚአብሔር ጋር ሰላም የሆነለት ሕዝብ እኮ ነው ቁጭ ያለው። ሰላምን አደረገ ይላል። ከእግዚአብሔር ጋር ሰላም እኮ አልነበረንም፣ ጠላቶች ነበር። የክርስቶስ ደም ግን ሰላምን አደረገ ይላል። በእኛና በእግዚአብሔር መካከል፣ በሕዝቡና በእግዚአብሔር መካከል ሰላም አደረገ ይላል። የክርስቶስ ኢየሱስ ደም የፈሰሰው አንዱ ለዚህ ነው፣ ለሰላማችን ነው። ሰላምን አደረገ። ከራሳችን ጋር አስታረቀን፣ ከእግዚአብሔር ጋር አስታረቀን፣ ከወንድሞች ጋር ታረቀን። ሰላም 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 አደረገ። ማን? የክርስቶስ ኢየሱስ ደም። የክርስቶስ ኢየሱስ ደም፣ ይቅርታ አድርጉልኝ፣ ለቁስ አልፈሰሰም። ከአንዳንዶቻችሁ ጋር ብዙ ጊዜ ተነጋግሬ አውቃለሁ፣ አንድ ለአንድ ማለት ነው። ለዕቃ አልፈሰሰም፣ ለቤት ለመኪና አልፈሰሰም። የክርስቶስ ኢየሱስ ደም ለእኛ ነው የፈሰሰው፣ ለእኔ ነው የፈሰሰው፣ ለእናንተ ነው የፈሰሰው። አያችሁ፣ አንዳንድ ጊዜ እንቀባለን አይደል? የክርስቶስን ደም መኪና ላይ እቀባለሁ፣ ለዛ አልፈሰሰም። ሲያረጅ ለምንጥለው መኪና የክርስቶስ ኢየሱስ ደም አልፈሰሰም። የክርስቶስ ኢየሱስ ደም የፈሰሰው ለሰው ነው፣ ለእኔ ነው። ከዚህ በኋላ እንደዛ ብላችሁ እንዳትጸልዩ፣ እኔም ስለምጸልይ ነው አቁሜያለሁ። መኪና አልረጭም፣ ለዛ አልፈሰሰም። እግዚአብሔር ለዛ አልሰጠኝም። መጽሐፍ ቅዱስ ላይ የለም። ለሰው ለኃጢአት ለበደል ሰው ወደ እግዚአብሔር ለማቅረብ እንጂ ሌላ ነገር ላይ ልንረጭ የክርስቶስ ደም አልተሰጠንም። አጋንንትን ለማቃጠል የክርስቶስ ደም አልተሰጠንም። መጽሐፍ ቅዱስ ላይም አይደለም፣ አልተጻፈም። በክርስቶስ ኢየሱስ ደም አጋንንት ይቃጠላል አይልም። ሲጀምር ሰይጣን ርኩስ መንፈስ ነው። እርኩስ ነገር ላይ የክርስቶስን ደም አልረጭም። ኢየሱስ ክርስቶስ ሰይጣንን ሲያስወጣው ምን አለው? አንተ እርኩስ ከዚህ ሰው ውጣ ብሎ አዘዘው። ምን አለው? አንተ እርኩስ፣ እርኩስ ነው። እርኩስ ላይ ክርስቶስን ደም አናፈስም። የክርስቶስ ደም የፈሰሰው ለእኔ ነው። ሰይጣንም ውሸታም ስለሆነ በኢየሱስ ደም ተቃጠል ስለው እኮ ዋይ ይላል። ውሸታም ነው እሱ፣ የሐሰት አባት ነው። የክርስቶስ ደም አቃጥሎ ሊያቃጥለው ይችላል። ለዛ ግን አልተጻፈም። ሰይጣን በስሙ ይወጣል ነው ያለን። በስሙ ሰይጣን ይወጣል። ኢየሱስ ክርስቶስን ምን አሉት? ቤልዜቡል አለብህ። እሱ የሚያወጣው አጋንንትን የሚያወጣው በአጋንንት አለቃ ነው ሲሉት ምን አላቸው መሰላችሁ? መጀመሪያ ሰይጣን እርስ በርሱ አይወጣም አለ። መንግስት ነው። እርስ በርሱ ከወጣ መንግስቱ አልቋል ማለት ነው አለና ከዛ ምንድን ነው ያላቸው? ልጆቻችሁ በማን ያወጧቸዋል? እነሱ ፈራጆች ይሆንባቸዋል አለ። ኢየሱስ ክርስቶስ ስለሚያውቅ ነው። ከዛ በኋላ ሐዋርያቶች አጋንንትን ያወጡ የነበረው በኢየሱስ ክርስቶስ ስም ነበር። ስለዚህ ኢየሱስ ክርስቶስ በአጋንንት አለቃ አጋንንትን እንደማያወጣ ምስክር የሚሆኑት ልጆቻችሁ ናቸው አለ። ምክንያቱም እነሱ በስሜ ስለሚያስወጧቸው አሁን እኔ አጋንንትን ያወጣሁት በስልጣን እንደሆነ እነሱ ናቸው ምስክሮች አለ። እዚህ መጽሐፍ ቅዱስ የሚለው አጋንንትን በቃሉ አወጣ ነው የሚለው። በቃሉ ይታዘዙት ነበር። አጋንንት በቃሉ ይወጡ ነበር። ደዌን ይፈውስ ነበር ይላል። በቃሉ አንተ ርኩስ ሲለው ይወጣል፣ ውጣ ሲለው ይወጣል። በቃሉ አጋንንት ይታዘዙት ነበር ነው የሚለው። ደም የፈሰሰው ለእኔና ለእናንተ ነው ወገኖቼ። ልናከብር ይገባል። ልናከብር ይገባል። አዎ እንደዚህ ልትሉኝ ትችላላችሁ። እኔ ካመንኩ ለሚያምን ሁሉ ይቻላል ተብሏልና ካመንኩ እኮ ይቻላል ታሜ ብትሉኝ መልሴ ምን እንደው ታውቃላችሁ? ሮሜ 10:17 ነው። አውጥኝ ዳኒ። አያችሁ፣ እኔ ካመንኩ ለሚያምን ሁሉ ይቻላል ለምትሉኝ መልሱ ይሄ ነው። እምነት ምንድን ነው ያመንከው ነው ጥያቄው። መጽሐፉ የሚለው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። አምናለሁ ስትለኝ ያመንከው እግዚአብሔር ቃል ላይ አለ ወይ ነው ጥያቄው። የእግዚአብሔር ቃል የሚለው ካመንን፣ ለኃጢአታችን እንደፈሰሰ ካመንክ እሱ የእግዚአብሔር ቃል ነው የሚለው። እምነት ማለት እሱ ነው። መጽሐፉ የሚለው እሱን ነው። አምናለሁ ለሚያምን ሁሉ ይቻላል ካልክ ሁሉ የሚቻለው ቃሉን ስታምን ነው። ከቃሉ ውጭ የሆነ እምነት ሁሉ ግን እምነት አይደለም። ሁሉ እኮ እምነት እምነት አይደለም። በእግዚአብሔር ቃል ላይ የቆመ እምነት ነው እምነት። እግዚአብሔር የሚያውቀው ያንን ነው። ባሪያዬ አምኖኛል የሚለው ቃሉ ላይ ስትቆም ነው። ከቃሉ ውጭ ሆነ እግዚአብሔርን ብትፈልገው እግዚአብሔርን አታገኘው። መገለጫው ቃሉ ስለሆነ፣ ስለዚህ አስተካክለን መሄድ አለብን እንደ እግዚአብሔር ቃል። አንዳንድ የለመድናቸው ነገሮች አሉ፣ በጣም መንፈሳዊ የሚመስሉ ግን መንፈሳዊ ያልሆኑ፣ ሲፈተሹ እንደ እግዚአብሔር ቃል ያልሆኑ ብዙ ነገሮች አሉ። እነሱን አድምተን ተናግረን ትክክለኛው መንገድ ላይ መሄድ አለብን። አሁን ለምሳሌ የታወቀ ሯጭ ኃይሌ ገብረስላሴ ልበላችሁ፣ የመሮጫው ትራክ እዚህ ሆኖ ከትራኩ ውጭ ቢሮጥ አሸነፈ ይባላል? ቢያሸንፍ፣ ሰዓት ቢሰብር እንኳን መሮጥ ያለበት በትራኩ ላይ ነው። ትክክለኛው ትራኩ ላይ ገብቶ መሮጥ አለበት። ስለዚህ የእግዚአብሔርንም ቃል ይዘን መሄድ ያለብን እንደ እግዚአብሔር ቃል ነው ወገኖቼ። ከዛ የሚቀጥለው ደግሞ ምን ይላል? ቆላስያስ ላይ እርሱ ከጨለማ፣ ቆላስያስ 1:13 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱን እርሱም የኃጢአት ስርየት ወዳገኘንበት ወደ ልጁ ፍቅር መንግስት አፈለሰን። የኃጢአታችንን ቤዛነት ያገኘንበት፣ የኃጢአታችንን ቤዛነት ያገኘንበት በምንድን ነው ወገኖቼ? በክርስቶስ ኢየሱስ ደም ነው። ስለዚህ ምን ይላል? ከጨለማ ስልጣን ወደ ልጁ የፍቅር መንግስት አፈለሰን ይላል። የክርስቶስ ደም አንዱ ያደረገው ይህንን ነው። ወደ እግዚአብሔር መንግስት ውስጥ አስገባን። የክርስቶስ ደም፣ የክርስቶስ ደም። ማንም እኮ ወደ እግዚአብሔር መንግስት ሊያስገባን አይችልም ወገኖች። ወደ ልጁ የፍቅር መንግስት ነው የሚለው። ወደ እግዚአብሔር መንግስት የክርስቶስ ኢየሱስ ደም አስገባን። አያችሁ፣ የክርስቶስ ኢየሱስ ደም ያደረገልን ወደ እግዚአብሔር መንግስት መግባት ሆነልን። ከጨለማ ስልጣን አዳነን ነው የሚለው። አዳነን፣ አዳነን፣ ከጨለማ ስልጣን አዳነን። የኃጢአታችንን ቤዛነት ወዳገኘንበት ወደ ልጁ የፍቅር መንግስት አፈለሰን ይላል። ማን? የክርስቶስ ደም። አያችሁ፣ የክርስቶስ ደም ኃይሉን፣ የክርስቶስ ደም ኃይል ያደረገልን ይህንን ነው። አንድ በረከታችን ነው። ማሰብ ያለብን እነዚህ ነገሮች ናቸው። ሌላው ምን ይላል መሰላችሁ? ሮሜ 5:9 ላይ በደሙ፣ ሮሜ 5:9 ላይ ቶሎ ቶሎ ብዬ ጨርሳለሁ። ሮሜ 5:9 ላይ ላንብብላችሁ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣ እንድናለን። ምን አለ? በደሙ ምን ሆናል? ጸድቀናል። ጻድቃን ሆነናል። ስለዚህ ምን ይላል? ከቁጣው እንድናለን። ማን ነው ይህን ያደረገው? የክርስቶስ ደም ወገኖቼ፣ የኢየሱስ ደም፣ የኢየሱስ ደም። ወገኖቼ አንድ ነገር ልንገራችሁ። በብሉይ ኪዳን ዘመን ዘጸአት 12ን ሄዳችሁ ማንበብ ትችላላችሁ። እስራኤላውያኖች ከግብፅ በወጡ ጊዜ በበሩ ላይ ቀባ አሉ አይደለም? በጉበኑና ላይ በበቃው ላይ ገባው ቀባው፣ ሌሊት አልፋለሁ፣ ያንን ባየው ጊዜ አልፌ እሄዳለሁ፣ አልነካችሁም አለው። አይደለም እግዚአብሔር አላቸው። አያችሁ፣ እዛ ቤት ውስጥ እስራኤላውያን ሊኖር ይችላል። ሙሴን የሚቃወም ሊኖር ይችላል። አሮንን የሚቃወም ሊኖር ይችላል። አርግ ስለተባለ ብቻ ያደረገ ሊኖር ይችላል። ነገር ግን እግዚአብሔር ምን አለ? ቃሉን እኮ ነው እግዚአብሔር የሚያከብረው። ቃል ነው ያለው አይደለም? ጉበኑ ላይ ቀባ አለው። ያልቀባ እኮ እስራኤልም ቢሆን ሞቷል፣ በኩሩ ተገሎበታል። ምክንያቱም እግዚአብሔር የሚያየው ኪዳኑን ነው፣ ቃሉን ነው። የቀባ ግን አልፏል፣ አምልጧል፣ አልፏል። አያችሁ ወገኖች፣ ይኸውላችሁ የክርስቶስ ኢየሱስ ደም በእኔና በእናንተ አካል ውስጥ አለ። ህብረትን አድርገናል ከእግዚአብሔር ጋር። በክርስቶስ ኢየሱስ ደምና ስጋ ህብረት አድርገናል። ህብረት አድርገናል እኮ ነው የሚለው። አንዱ እኮ ህብረት ያደረግንበት እኮ መንገድ የታየ ነው። እግዚአብሔርን እኮ ማንም አላየው ነው የሚለው፣ ግን ከእግዚአብሔር ጋር ህብረት አድርገናል ይላል። በየት በኩል? በክርስቶስ ስጋና ደም። አያችሁ፣ ያ ቤት በዛ ደም protect እንደሆነ የክርስቶስ ስጋና ደም በእኛ ላይ ስላለ የእኛ ነገር ሁሉ የተጠበቀ ነው። ደም ፈርተን መርጨት አያስፈልግም። በእኛ ውስጥ ስላለ፣ ኪዳን ስላለ፣ የክርስቶስ ሕይወት በእኛ ውስጥ ስላለ የእኛ ነገር ሁሉ የተጠበቀ ነው። የተጠበቀ ነው። ደሙን አይቶ እንደሄደ በእኛ ላይ ከሚያየው ምልክት የተነሳ የተጠበቅነን። አያችሁ፣ መርጨት አያስፈልገንም። የክርስቶስ ደም በእኛ ስላለ የእኛ ነገር ሁሉ የተጠበቀ ነው። ቢሆንስ ደግሞ እንደ ማንኛውም ሰው እኮ ነው የምንኖረው። ወገኖቼ አንድ ነገር እንዳትረሱ፣ ሰው ነን። በዚህ ምድር ነው የምንኖረው። ከዚህ ምድር አታውጣቸው፣ አውጣቸው አልልም። በዚህ ምድር ግን ምን በላቸው? ከክፉ ጠብቃቸው። እንጠበቃለን። ነገር ግን ምንም ነገር ቢመጣብን ወገኖቼ ያንን ማሰብ አለብን። ሰው ነን። በእሳት ውስጥ ታልፋለህ ነው ያለው። እሳት አለ። በውሃ ውስጥ ባለፍክ ጊዜ ነው የሚለው። ይኸውልህ በእሳት ውስጥ ሳታልፍ ስለ እሳት ማውራት አትችልም። እንዴት ታወራለህ? እሳቱ አልፈጀኝም እንዴት ትላለህ? መከራ ውስጥ ሳትገባ። እሳት ማለት የመከራ ምሳሌ ነው አይደለም እንዴ? ኢየሱስን እኮ ሲጠይቁት ከኃጢአተኞች ጋር ይበላል ባሉት ጊዜ እኔ የመጣሁት እኮ ለበሽተኞች ነው አለ። እናንተ ካላስፈለግኳችሁ okay አለ። ለሚፈልጉኝ ግን መጥቼላችኋለሁ አለ። ለበሽተኞች ግን መጥቼላችኋለሁ። መድኃኒት ለሚያስፈልጋቸው መጥቻለሁ። እናንተ ካልፈለጋችሁኝ፣ ለእናንተ ካልጠቀምኳቸው ለምጠቅማቸው አሉ አለ። አሉ አለ። በቃ አያችሁ፣ በዚህ ዓለም ስንኖር መከራ አለብን። Yes፣ በመከራ ውስጥ ግን አብሮን ማን አለ? ጌታ አለ። ጌታ አለ። አያችሁ፣ አለበለዛማ እንደዛ እኮ አይሆንም። መጽሐፉ እንደዛ አያወራም። ስለዚህ መከራ አለ። አዎ መከራ አለ። በመከራ ውስጥ እናልፋለን። አዎ በመከራ ውስጥ እናልፋለን። እንታመማለን። አዎ እንታመማለን። ልናጣ እንችላለን። አዎ ልናጣ እንችላለን። ምንም አይደለም። ኢየሱስ ክርስቶስ ስለኛ ድሃ ሆነ እኮ ተብሎ ተጽፏል። እንዴ ከክርስቶስ እንበልጣለን። መጽሐፉ እኮ አይልም ባሪያ ከጌታው አይበልጥም። እንደ ጌታው መሆን ግን በቃ እሱ በቂው ነው አለ። ጌታ አጣ ከተባለ እኔ እናንተ ብናጣ ምንድን ነው እሱ? ጌታ እኮ የህመም ሰው ነበረ ይላል መጽሐፉ። የህመም ሰው ነበር ማለት እኮ ያውቃል ህመምን፣ ያውቃል ህመምን። እዚህ እናልፋለን። አዎ እናልፋለን። በቃ ይህን ቁርጥ አድርገን ተነጋግረን ሲመጣ እንድንረዳዳ እናልፋለን። በመከራ ውስጥ እናልፋለን። ግን በዚህ ውስጥ ሁሉ አያችሁ፣ በእኛ ውስጥ ይሄ ቃል አለን፣ የክርስቶስ ደም አለን፣ የእግዚአብሔር ጥበቃ አለን። እንወጣዋለን፣ አንቀርም እዛ። ይህንን ማሰብ አለብን። ጌታ ይባርካችሁ። ሌላ በደሙ ጸድቀናል ይላል። ሌላ ደግሞ ከነገ ከቋንቋ ዋጅቶናል ይላል። ራእይ 5:9-10 ላንብብላችሁ። እኔ ላሳያችሁ የፈለግኩት ምንድን ነው? በክርስቶስ ኢየሱስ ደም የተደረጉና በመጽሐፋችን ውስጥ ያሉ እጃችን ላይ ባለው መጽሐፍ ውስጥ ያሉ ታሪኮችን ነው ማነብላችሁ፣ ምክንያቱም ለትምህርት ስለተጻፉ። እንደዚህ ይላል። መጽሐፉንም ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃል። Wow! የክርስቶስ ደም ያልዋጀው ነገድ የለም፣ ያልዋጀው ቋንቋ የለም። ይህን ሁሉ ማን ያደረገው? የክርስቶስ ኢየሱስ ደም። በደም ውስጥ ያለው የእግዚአብሔር ኃይል እነዚህን ነገሮች አድርጓቸዋል ወገኖቼ። ሌላ መጨረሻ ልናገርበት የምፈልገው ዕብራውያን ላይ ያለውን ሐሳብ ልናገርና ጨርሳለሁ። ዕብራውያን 9 ላይ ዛሬ ጠዋት ዳኒ አንብቦታል። እስቲ ላንብብላችሁ። ነገር ግን ይላል ዕብራውያን 9 ከ11 ጀምሮ ላንብብ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጅ ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን ለዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርሞችና የፍየሎች ደም በረከሱትም ላይ የተረጩ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? አስደናቂ ነው ይሄ። በጣም ነው የሚገርመኝ። በጣም ነው የሚገርመኝ። ኢየሱስ ክርስቶስ በመጀመሪያ ገባ የሚለው ማንም ሊገባበት ወደማይችለው ወደ ቅድስት ይላል። በዚህ ምድር ላይ ቅድስት ነበረች፣ በብሉይ ኪዳን የተሰራች ነበረች በሙሴ። ኢየሱስ ክርስቶስ ወደዛ አይደለም የሄደው ይለናል። ያቺ ልትመጣ ላለችው ለሰማያዊቱ ኢየሩሳሌም ምሳሌ ስለሆነች ኢየሱስ ክርስቶስ እሷን ተወና ወደ ላይኛው ቅድስት ገባ ይላል። ወገኖች፣ ኢየሱስ ባይገባ እኮ በገዛ ደሙ መግባት አንችልም። ማንም መግባት አይችልም። የሙሴ ድንኳን እኮ እንዴት አስቸጋሪ እንደሆነች ታውቃላችሁ? የሙሴ ድንኳን እንኳን በዓመት አንዴ ለሚገቡት እንኳን እግራቸው ታስሮ ለራሱ ደም እየረጨ ካህኑ ይላል፣ ወደ 7 ላይ አንብቡት። ለራሱ መጀመሪያ ለራሱ ኃጢአት፣ ኢየሱስ ክርስቶስ ግን ስለኛ ገባ ይላል። እና ከዛ የሚደንቀኝ ምንድን ነው? ከቁጥር 14 ጀምሮ ወረድ ብሎ ለእግዚአብሔር ያቀረበ በክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን። ስለ ሕሊና ዶክተር ያለፈው ሳምንት ወይ 2 ሳምንት በፊት ሲናገር ነበር። ታስታውሱ እንደሆነ ሕሊናችሁን ነው የሚለው። ሕሊናችሁን ከሞተ ስራ ይውላችሁ። ሕያው እግዚአብሔር ምንድን ነው ይላል እዚሁ ጋር። ሕያው የሆነውን እግዚአብሔርን በሞተ ሕሊና ማምለክ አይቻልም። የሞተ ነው ይለናል እኮ፣ ሞቷል፣ ሙት ነው። ሙት የሆነውን ሕሊና እግዚአብሔርን እንድናመልክ ሕያው ያደረገው የክርስቶስ ደም ነው። ባለፈው ሲናገር ስለ ሕሊና ሲናገር ሕሊና ከ emotion አይሰማም አለ። እውነቱን እኮ ነው። ሕሊና የሚሰማው አለ፣ ያለፈው ታስታውሱ እንደሆነ ከምታመልኩት አምላክ ነው የሚሰማው አለ። Contact የሚያደርገው ከዛ ጋር ነው። አያችሁ፣ እዚህ ጋር የሚለው የሚያወራ ያንን ነው። ሕሊናን ከሞተ ስራ እንዴት ያነጻል አለ። አያችሁ፣ ለዚህ እኮ ነው ኢየሱስ ክርስቶስ ዮሐንስ 4 ላይ ለዛ ሴትዮ አወራት። ምን አላት? እግዚአብሔር አለ መንፈስ ነው፣ የሚመለከው አላት በእውነትና በመንፈስ ነው። አያችሁ፣ ስለ ሕሊና የሚያወራው እዚህ ጋር እግዚአብሔር ሕያው ነው። አያችሁ፣ ሕያው እግዚአብሔር የሚመለከው በመንፈስ ነው፣ በእውነትና በመንፈስ ነው። አንዱ ይሄ በመንፈስ የሚለው ይሄ ሙት የሆነውን ሕሊና ደሙ ሲቀሰቅሰው ማለት ነው፣ ሲያነጻው ማለት ነው። አያችሁ፣ እግዚአብሔርን ሕያው የሆነ እግዚአብሔር ነው። ሕያውን እግዚአብሔር ሙት ሆነን አናመልከውም። እግዚአብሔር የሕያዋን አምላክ ነው አይልም። የሙታን አምላክ እኮ አይደለም ነው የሚለው። እግዚአብሔር የሕያዋን አምላክ ነው። ሕያው ያደርጋል ይላል። ሕሊናን ሕያው ያደርጋል። ውስጣችንን ለአምልኮ ሕያው ያደርገዋል። የበጎች ደም፣ የፍየሎች ደም ይሄን ማድረግ አይችልም። ሕሊና ደግሞ ሮሜ 3 ላይ ሂዱና እዩ። ስለ ሕሊና ይናገራል። ሮሜ 3 ላይ ሕግ ላላቸው በሕግ ይፈረድባቸዋል፣ ሕግ የሌላቸው በምንድን ነው የሚፈረድባቸው ይላል? በሕሊና። ሕሊና ይላል። እርስ በእርሱ ሲካሰስ እግዚአብሔር በጽላት ሳይሆን በውስጣችሁ ያስቀመጠውን ሕግ ያመለክታል። ሕግን ያሳያል። ሕሊና ይላል። ሕሊና፣ ሕሊና። ስለዚህ እዚህ ጋር የሚለው ሕሊና ከሞተ ስራ ያነጻል። የክርስቶስ ደም፣ የክርስቶስ ደም የፈሰሰው ለዚህ ነው ወገኖች። የክርስቶስ ደም የፈሰሰው ለእኛ የፈሰሰው ለዚህ ነው። የትም ዝም ብለን ልንረጨው አይደለም። የክርስቶስ ደም የከበረ ደም ነው። እግዚአብሔር የተቀበለው ደም ነው። እግዚአብሔር ዓለምን እንዲያስታርቅ የፈቀደው ደም ነው። ስለዚህ ይሄንን እንድናስብ በቃ የክርስቶስን ደም ሁል ጊዜ በራሳችን ላይ እንድንጠራ ወገኖቼ፣ የጌታ ኢየሱስ ክርስቶስን ስጋና ደም ስንወስድ ህብረት እያደረግን እንደሆነ ቆሮንቶስ፣ በቃ እሱን ላንብብና አልጨርስ። ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ላሳያችሁና ልጨርስ። ህብረት የምናደርገው ይኸውላችሁ 14 ላይ እንዲህ ይላል። ስለዚህ ወዳጆች፣ 10:14 ላይ፣ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ ይልና የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ህብረት እያደረግን ነው። ከማን ጋ? ከክርስቶስ ከእግዚአብሔር ጋር። እንደገና ደግሞ እርስ በርሳችን ህብረት እያደረግን ነው። ይኸውላችሁ ከዛ ምን ይላል? አይደለምን ካለ በኋላ ህብረት ስጋ ጋር ህብረት እያደረግን አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያን አንድ እንጀራ እንካፈላለን። እኛ እንኳን ህብረት እያደረግን ያለነው በዚህ ነው ይለናል። የጌታን ስጋና ደም ስንወስድ ህብረት እያደረግን ነው። አንድ እንጀራ ነው የምንበላው። እዚህ አንድ ነን። አንድነትን እንኳን ለእኛ ያደረገው ይሄ ነው ይለናል። ከእግዚአብሔር ጋር ህብረት እንድናደርግ ያደረገን ከክርስቶስ ስጋና ደም ጋር ነው ወገኖች። ኢየሱስ ክርስቶስ ጽዋን አንስቶ እንዲህ አላቸው፣ ይህ ስለ እናንተ የሚፈስ ደሜ ነው፣ የአዲስ ኪዳን ደሜ ነው ሲል ያነሳው ወይን ነው። አሁን ኢየሱስ ክርስቶስ የሚያየው፣ እግዚአብሔር የሚያየው ወይኑን ሳይሆን ቃሉን ነው ወገኔ፣ ቃሉን ነው። ይሄ ደሜ ነው አለ አይደለም? በቃ እግዚአብሔር የሚያየው ኢየሱስ ያለውን ቃል ነው። ኢየሱስም የሚቆመው እዛ ላይ ነው። የሚወስዱትን ወይን አይደለም። እኛ እኮ እነሱ የጠጡትን አይነት ወይን፣ እነሱ የበሉትን አይነት እንጀራ እኮ አይደለም የምንበላው ዛሬ አይደለም። የተለያየ ነገር ነው። ነገር ግን ቃል ላይ ነው የቆምነው። አያችሁ፣ ስንይዝ፣ እኔ ሲይዝ እንደዛ ብዬ ነው የሚይዘው። ይሄን ብትሰጠኝ ቤተክርስቲያን ስልጣን አላት አይደል? ይሄን ብትሰጠኝ የክርስቶስ ደም ነው ብላ ብትሰጠኝ እኔ የምወስደው እንደዛ ብዬ ነው። የክርስቶስ ደም ነው ብዬ ነው የምወስደው እንጂ በጠርሙስ ውስጥ ያለ ውሃ ነው ብዬ አልወስድም። እግዚአብሔርም እምነት ማለት ይሄ ነው። በቃ ይሄ ነው። እነሱ እኮ አምነው ወሰዱ። እዛው አንስቶ የሚበሉት table ላይ ያለ እንጀራ መሀል ላይ ብድግ ብሎ አንስቶ ይሄ ስለ እናንተ የሚቆረስ ስጋዬ ነው ብሉ ሲላቸው ስጋ ነው ብሎ በሉ። ይሄ ስለ እናንተ አዲስ ኪዳን ደሜ ነው ጠጡ ሲል ደም ነው ብሎ ጠጡ። ጳውሎስ መጣና ቆሮንቶስ ላይ ከጌታ ተቀብያለሁ ነበር እንዴ? ጳውሎስ ራት ሲበሉ ነበር እንዴ ከሐዋርያቶች ጋር? አልነበረም። ግን በቃ የጌታን ቃል ወሰደ። እዚህ ለእናንተም የሰጧችሁ እንዲሁ ነው አለ። ሃይማኖት አይደለም የሚያስተላለፍኩላችሁ፣ የሆነ ስርዓት አይደለም የሰጧችሁ፣ ከጌታ ነው የተቀበልኩት። ለእናንተም የምሰጣችሁ እንዲሁ ነው። አያችሁ፣ እምነት ማለት ይሄ ነው። የእግዚአብሔር ቃል የሚለው ማመን ነው። እግዚአብሔር ይሄ በር ነው ካለ፣ ግድግዳ ከመሰለ በር ነው ብሎ መሄድ ነው። በር ሆኖ ይከፈታል። ስትመራመር ግን አንዴ ይሄ እንዴት ሊሆን እያል ካልክ ግን እየራክ ትሄዳለህ ከእግዚአብሔር። ምክንያቱም የእግዚአብሔር መንገድና የሰው መንገድ፣ የእግዚአብሔር ሐሳብና የእኛ ሐሳብ የሰማይና የምድር ሩቅ ነው ብሏል። እየራቅን ነው የምንሄደው። የምንጠጋው ግን ወደ እግዚአብሔር እግዚአብሔር ያለውን ስንል ነው። ቃሎቼን ብትጠብቁ ሲል ምን ማለት ይመስልሃል? ቃል መጠበቅ ብዙዎቻችን የሚመስልን ቃል መጠበቅ የሆነ ስራ ሰርተን ነው። አይደለም። ቃል መጠበቅ ማለት ይኸውልህ፣ እኔ አሁን ሂሩቴን ሂሩቴ እዛ parking ኡ ጋር ጠብቂኝ ካልኳት ቃል ነው የያዘችው፣ ሰጥቻት parking ኡ ጋር ትጠብቀኛለች። እስክመጣ ድረስ መጠበቅ አለባት። በቃ መጠበቅ፣ ቃሌን ጠብቅ ሲል እግዚአብሔር ያለውን ቃል እስኪፈጸም ድረስ መጠበቅ ማለት ነው። ሌላ ፍልስፍና ውስጥ አትግቡ። በቃ እግዚአብሔር ያለውን መጠበቅ፣ ቃሌን ጠብቅ፣ ቃሌ በእናንተ ቢኖር ሲል ምን ማለት ነው? በቃ እኮ ይሄ እኮ ነው። ሌላ እኮ ምንም እንትን አናርገው። በቃ ማመን፣ በቃ ማመን፣ እግዚአብሔር ያለውን ማመን። ቃሌ በእናንተ ቢኖር፣ በቃ ቃሉ እንዲኖር በቃ ማንበብ አለብን። ከሰማይ አይወድቅም፣ ተሰጥቷችኋል ነው የሚለው። ያ ቃል በውስጣችን ያለውን ቃል ደግሞ መጠበቅ፣ ቃሌን ጠብቁ ሲል እስኪፈጸም ድረስ መጠበቅ ሞኝነት ነው። አዎ ሞኝነት ነው። ግን እግዚአብሔር በሞኝነት ውስጥ ነው የሚገለጠው። ምን ይደረግ? በቃ እግዚአብሔር መንገድ ነው። መረጥኩ አለ እግዚአብሔር። ሞኝን ነገር መረጥኩ አለ። የሆነ ደካማ የሚመስለውን ነገር መረጥኩ አለ። አዎ ደካማ ነው የሚመስለው፣ በጣም ሞኝነት ነው የሚመስለው። መረጠዋ። ምን ታመጣል? ምን እናመጣለን? በቃ የእግዚአብሔር ምርጫ ነው። ደካማውን መረጥኩ አለ። ሞኝ የሚመስለውን መንገድ መረጥኩት አለ። አያችሁ፣ የእግዚአብሔር ምርጫ ላይ አብረን ምርጫዬ አርገን መቆም እንጂ ሞኝነት ስለመሰለን ሞኝነት አርገን ከተውነው እንተላለፋለን። ለዚህ እኮ ነው ጳውሎስ የግሪክ ሰዎች አለ ጥበብን ይፈልጋሉ አለ፣ አይሁድ ደግሞ ምልክት ይሻሉ አለ። እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን። ይሄ አለ ለግሪክ ሰውና ለአይሁድ ሞኝነት ነው አለ። ለእኛ ለምናመን ግን የእግዚአብሔር ኃይል ነው።